መንግስት ለሰላማዊ ውይይቶች ቅድሚያ እንደሚሰጥ የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ ተናገሩ። ሚኒስትሩ ለሁሉም አካላት የሰላም በሮች ክፍት መሆናቸውን ገልጸዋል። ኤልሳ ጎሽ።
የመንግስት ኮሚኒኬሽን በሰጠው መግለጫ በመላው ሀገሪቱ ሰላምን ለማስፈን በተሰራው ስራ ውጤት መመዝገቡን ጠቅሷል። መግለጫውን የሰጡት ሚኒስትሩ ዶክተር ለገሰ ቱሉ በየአካባቢው የሰላም ኮሚቴ በማቋቋም ነፍጥ ያነሱ ኃይሎች ወደ ንግግርና ውይይት እንዲመጡ በማድረግ ውጤታማ ስራ መሰራቱን ተናግረዋል።
በተለያየ ምክንያት ነፍጥ ያነሱ ኃይሎች ጥያቄያቸውን በሰላማዊ እና ሕጋዊ መንገድ እንዲያቀርቡም የሰላም በር ለሁሉም ኃይሎች እኩል ተከፍቷል። በዚህም በጋምቤላና በቤኒሻንጉል ጉሙዝ ክልሎች ሲንቀሳቀሱ የነበሩ ታጣቂዎች ጋር የሰላም ስምምነት በመፈጸም ወደ ሰላማዊ ሕይወታቸው እንዲመለሱ ማድረግ ተችሏል። በተለይም በቤኒሻንጉል ጉሙዝ የነበሩ ታጣቂዎች ወደ ሰላማዊ የፖለቲካ እንቅስቃሴ በመግባት በቅርቡ በተካሄደው የሕዝብ ተወካዮች ምክር ቤት የማሟያ ምርጫ የተወሰኑት የምክር ቤት መቀመጫ ማግኘታቸውም የሚታወቅ ነው። በመሆኑም በእነዚህ አካባቢዎች አዎንታዊ ሰላም እና መረጋጋት በመፈጠሩ ለነፃ የህብረተሰብና ሸቀጦች እንቅስቃሴ፣ የማህበራዊ አገልግሎትና ልማት ምቹ ሁኔታ ተፈጥሯል።
ልዩነቶችን በንግግርና በውይይቶች ለመፍታት መንግስት እየሰራ እንደሚገኝ ጠቅሰው የተለያዩ ኃይሎችም ወደ ተሃድሶ ማዕከላት የማስገባት ስራ መሰራቱንም ነው የጠቀሱት።
መግባባት የተደረሰባቸው ጉዳዮችን ለማጎልበትና ልዩነቶችን በጠረጴዛ ዙሪያ ለማጥበብ፣ እርቅን ለማስፈን እንዲሁም የቀድሞ ታጣቂዎች በታድሶ ስልጠናዎች አልፎ ወደ ህብረተሰቡ እንዲቀላቀሉ ማድረግን ቁልፉ የሰላም አማራጭ አድርጎ በአሁኑ ወቅት እየሰራ ነው የሚገኘው። በቅርቡም በኦሮሚያ ክልል ሲንቀሳቀሱ የነበሩ በብዙ ሺዎች የሚቆጠሩ ታጣቂዎችና አመራሮቻቸው የሰላም ጥሪውን ተቀብሎ በመግባት ወደ ሰላማዊ ህይወት የመልሶ ማቀላቀል ስልጠናዎች እየወሰዱ ይገኛሉ። በዚህም ረገድ አባገዳዎች፣ ሀደ ስንቄዎች፣ የሀገር ሽማግሌዎችና የሃይማኖት አባቶች በአጠቃላይም በግጭቶቹ አካባቢ ያለው ማህበረሰብ በየአካባቢያቸው ሰላም እንዲሰፍን አይተኬ ሚና ተጫውቷል። በተመሳሳይ ሁኔታ በአማራ ክልል በብዙ ሺዎች የሚቆጠሩ ታጣቂዎችና አመራሮቻቸው የክልሉ ህዝብና በየደረጃው ባለው የመንግስት አካላት የቀረበውን የሰላም ጥሪ ተቀብለውና ስልጠና ወስዶ ወደ ሰላማዊ ህይወታቸው ተመልሷል። በአሁኑ ወቅትም በሺዎች የሚቆጠሩ ሰላም ወዳዶች ስልጠና በመውሰድ ላይ ይገኛሉ።
መንግስት አሁንም ቢሆን የሰላም አማራጮችን መከተልን ቅድሚያ እንደሚሰጥ አስገንዝበዋል።
መንግስት ሰላምና መረጋጋትን በመፍጠር የዜጎችን ደህንነት ለማረጋገጥ የጀመረውን ሁሉን አቀፍ ስራ አሁንም አጠናክሮ የሚቀጥል ነው የሚሆነው። ዜጎችም እንደተለመደው የድርሻቸውን በዚህ ረገድ መወጣት ይኖርባቸዋል። እነዚህ እርምጃዎች ተዳምረው አገሪቱን ወደ ዘላቂና አዎንታዊ መንገድ ይወስዳሉ ተብሎም ይታመናል።